አለይኩም አባ።
ወዓለይኩም አሰላም ወረሕመቱላሂ ወበረካቱ። ለምንድነው ስራ ያልገባኸው?
እንዲሁ ነው አባ።
እንዴት እንዲሁ ነው?
አባ ስራውን መስራት አልፈልግም።
ለምን ቢባል?
ይቅርታ አድርግልኝ አባ፣ ስራው ፈጽሞ አልተመቸኝም።
የት ነው ያለው አሁን? አሁኑኑ
እና ለአሁን እንደውም ካገኘሁት ላይ 1000 ብር
ይሄማ በጣም የሚደገፍ ሀሳብ ነው። ይልቅ በርታለህ ይጨምርልህ።
የሚገርም ደግሞ ሰሞኑን እና በዛ ላይ ተሳትፌ ከገዛ በኋላ እንደ አዲስ ራሴ ጥገና አድርጌ ለመሸጥ አስቤያለሁ።
ማለት ሀሳብ አሪፍ ነው ሳዲቄ፣ ግን እንዲህ አይነት ጨረታ ውስጥ ከመግባት በፊት ማለት ነው አስቀድመህ ማሽኖቹን check ብታደርጋቸው አይቀልም?
አይ ለሱ እንኳን አታስብ። ምን ወንድም ባለሙያ አይደለም እንዴ?
ጉረኛ።
ማይ ማይ፣
አቤት፣ እየሰማሁ ነው።
ኧረ ተው አናግረኝ። አሁን serious ነው የምፈልግህ። ተነስ እስኪ ቀና በል ትንሽ። እንቅልፍ መቼ እንደምጠግብ ብቻ ነው።
እሺ ምንድን ነው? ምን ህልም አይተህ ነው?
ምን አንተ እኔ ብቻ ላይ እንዲህ ህልም ጊዜ የማየው
እንዴት?
አንተ አይተህ ስለማታውቅ ነው። ነግረኸኝም አታውቅም።
እና ሰው እኮ የሚያየው ሲተኛ ነው እኮ። እንደውም ተው አሁን ተኝቼ ህልም አይና ጠዋት እነግርሃለሁ።
ይኸውልህ serious ነው፣ አዳምጠኝ ማባል።
እሺ ምንድን ነው አይተህ ነው?
ያው እንደምታውቀው ረመዳን እየደረሰ ስለሆነ ገንዘቡን አውጥተን እህሉን እንግዛና ያው አንተ በሰው ሰው አድርገህ የላኪውን ማንነት ሳታሳውቅህ ታድለዋለህ።
አንተ በቃ ጭንቀት እሱ ነው አይደለም?
ይቅርታ ማለት አሁን በቃ ትዝ ስላለኝ እኮ ነው።
እንዳንተ ብር ኖሮኝ እስክገዛ ድረስ ማከፋፈል እንኳን ያቅተኛል ብዬ አላስብም።
በነገራችን ላይ ሳዲቄ ማለት ሰደቃውን ከመስጠታችን ከመጀመራችን በፊት ማለት ነው ይገባቸዋል ብለን ለምናስባቸው ሰዎች ቅድሚያ በወረቀት ሙሉ ስም ዝርዝራቸውን እንጽፍና ከዛ ቀጣይ ስራ መስራት ነው አይሻልም?
ማሻአላህ። በቃ እኔ ከዚህ በኋላ አንተን ማዋየት ስፈልግ ሌሊት ሌሊት እየቀሰቀስኩኝ ነው ማዋየህ። በቃ እንዴ እንደዚህ አይነት ደስ የሚል ሀሳብ ከአንተ አልጠበቅኩም ነበር በዚህ ሰዓት።
ለምን? እሺ፣ እኔ ቀን ቀን አላስብም ማለት ነው አይደል?
አልወጣኝም። ይኸውልህ ማያቤ፣ ዋናው አሁን ትክክል ነህ። ይሄ ስማቸው እንዳልከው ማን ማን እንደሚገባው በደንብ አድርገህ አጥንተህ ከጨረስክ በኋላ ለእኔ ታሳውቀኝና በቃ ከዛ በኋላ ለዘንድሮው እንደ መጀመሪያነታችን ለአንድ አምስት ሰዎች 20 20 ኪሎ ገብስና 100 100 ብር አድርገን ብንጀምርስ?
እሱማ የተቀደሰ ሀሳብ ነው። በቃ ቀኑን ጠዋት ትነግረኛለህ። ሁለተኛ
በጣም አመሰግናለሁ። ይቅርታ ግን በዚህ ሰዓት።
ጠዋት ትቀጣለህ።
ማሂ ማሂ ማሂ፣
አቤት ሳዲቄ። ምን?
በቃ ረመዳን ምንም ሳንዘጋጅበት ደረሰ ማለት ነው። ያለፉት ሁለት ረመዳኖች ያስለመድናቸው ሰዎች ውጭ እየተጠባበቁ ነው።
እና ቆይ ምን ማድረግ ትችላለህ? አቅሙ በነበረ ወቅት እኮ ማድረግ የምትችለውን በሙሉ አድርጋለህ አይደል እንዴ ሳዲቄ? አሁን ደግሞ አሞሃል።
እባክህ ይልቅ ውጭ ቁጭ ብለው እየጠበቁን እነዚህ ሰዎች ቀልባቸው ይሰበራል። የሆነ ነገር ማድረግ እንዳለብኝ ውስጤን ይሰማኛል።
ቆይ ምን ማድረግ ትችላለህ? ስራ ላይ ያለህና አቅሙ በነበረ ሰዓት እኮ ቅድም እንዳልኩ ማድረግ የምትችለውን በሙሉ አድርጋለህ አይደል እንዴ? አሁን ደግሞ አሞሃል። በዛ ላይ ደግሞ ለሕክምና በጣም ብዙ ብር ማውጣታችንን ታውቃለህ።
ይልቅ ያን የመመርመሪያ መሳሪያና ዋጋ ሊያወጡ የሚችሉ መፍቻዎችን አውጥተሽ ሽጥልኝ።
እንዴ ቆይ ሳዲቄ፣ እሱ ማለት እኮ ለአንተ በጣም የሚያስፈልግህና ለስራ የሚጠቅምህ ትልቅ መሳሪያ አይደል እንዴ? ይሄ ማለት እኮ እጅህ ነው። እንዴት ብለህ ነው ቆይ እጅህ የምትሸጠው?
አይ ማሂ፣ ከዚህ በኋላ ለእኔ ምን እንደሚያጋጥመኝ በምን አውቃለሁ ብለህ ነው? አላህ ብሎት ከተሻለኝ እንደገና ገዛዋለሁ።
ቆይ ግን ሳዲቄ እሱ ማሽን ሲገዛ ውድ አይደለም እንዴ?
ማሂ እስኪ አስበው፣ ረመዳንን በደስታ ለመቀበል ሀሳባቸውን ወደኛ ጥለው በር በሩን እየተመለከቱ ያሉ ወዳጆቻችን ያሳዝኑ። እኔ ይህን ማድረግ እፎይታ ከሚሰጠኝ በላይ መክፈቱ በጣም ያስጨንቀኛል።
ቢሆንም ሳዲቄ ትንሽ ብታስብበት ግን መልካም ይመስለኛል። ይሸጣል ብለህ ካልክ ግን ምንም አማራጭ የለም።
አሰላሙ አለይኩም።
ወዐለይኩም አሰላም ወረሕመቱላሂ።
እንደምናችሁ?
ደህና አልሐምዱሊላህ፣ ደህና ነህ?
አልሐምዱሊላህ ወላሂ ሰላም ነው።
እንደምን ነህ? ደህና አልሐምዱሊላህ፣ ደህና።
ቤተሰብ?
ስራ እንዴት ነው?
አልሐምዱሊላህ አልሐምዱሊላህ ወላሂ። እፈልግሃለሁ ብለውኝ ነበር። እዚህ እንድመጣም ነግረውኝ ነበር።
አዎ እዚህ ስራ እንድሰራ ፈልጌ ነው። እዛ ያለው ስራ ሌላ ሰው ተክቼ አንተ እዚህ እንድሰራ ፈልጌ ነው። ስራ ፈልጌ ነው።
እንዴ አሚርስ?
እሱን ተወው። ምን ነው ቅር አለህ እንዴ?
ኧረ እድገት ማን ይጠላል?
በ management ዲግሪ እንዳለህ ነግረኝ ነበር ከዚህ ቀደም።
አዎ እሱስ አለኝ፣ በ management ዲግሪ አለኝ። አዎ አለኝ።
በቃ እንግዲህ ያው ነገ ፋጡማ የኔ secretary አለች፣ ታረካክባለች። እሷ ነገ ስራውን መቀጠል ትችላለህ።
ኢንሻአላህ። እሺ፣ شكرا።
እና አውሃ